እሆነው ዘንድ ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ከምን ጀምሮ የሰራኝ አለ? ከማህፀን ጀምሮ የሰራኝ እግዚአብሔር። ኢየሱስ የተሰራው ነኝ አለ አደለ? ሎይድ፣ የተሰራው ነኝ አለ አይደል? እሺ ጥሩ።
ፍጹም ሰው ነው። ፍጹም ሰው ፍጹም አምላክ ነው።
ገባኝ። እሱን እንመጣለን። ከማህፀን የሰራኝ ግን አለ አይደለ? አምላክስ ብለን ስንል አምላክማ ትንቢተ ኢሳያስ እዛው ምዕራፍ 43 ላይ እንዲህ ይላል። ምን አለ? ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተን የመረጥኩ ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከዛ ምን አለ? ከእኔ በደንብ አዳምጪኝ ነው። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም አለ። እሺ አምላክ አይሰራም እያለ ነው። ኢየሱስ ተሰርቶ ነው አልተሰራም?
ወይኔ ኢብራሂም።
እሺ ልጨምርልሽ ደግሞ ሌላም ልጨምርልሽ፣ ሌላ ልጨምርልሽ እና ትንቢተ ኢሳያስ ምዕራፍ 51፣ ምዕራፍ 51 ቁጥር 10 ላይ ነኝ። የማጽናናችሁ እንዲህ አለ፣ የማጽናናችሁ እኔ ነኝ፣ እኔ ነኝ አለ። የሚሞተውን እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማነህ አለ እግዚአብሔር። የሚሞተውን እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ አለ። ስለዚህ ኢየሱስ ሞቷል አልሞተም?
ሞቷል።
ታዲያ
በሶስተኛውም ቀን ተነስቷል።
ያስነሳው አምላክ ነው። አሳይሻለሁ። ይኸውልሽ ትፈራ ዘንድ አንተ እንዳትፈሩ እያለ ነው እግዚአብሔር። የሚሞትና እንደ ሳር የሚጠወልግን እንዳትፈሩ አላ።
ልጁን እኮ ነው የገደለው አምላክ።
እንዴ ወይኔ! እና ፍቅር ነው ልጁን መግደል?
ስማኝ ስማኝ ስማኝ፣ ይሄ ነገር ለካ አልተረዳውም።
ቆይ ቆይ፣ ልጁን መግደል ፍቅር ነው? ቆይ አንቺ እስቲ ሎይድ
ልጁን የገደለው እኛን እንዴት እንደወደደ ነው እየተናገርኩ ያለሁት።
ገባኝ እኮ ልጁን ገድሎ ማለት ነው።
እኛን እንደወደደን።
ልጁን ሳይገድል እኛም መውደድ አይችልም።
ምን አለ መሰለህ፣ ልክ ሊወስዱት ከመምጣቱ በፊት ማለት ነው። ምን አለ መሰለህ፣ ብትወድ እቺ ጽዋ ከእኔ ትለፍ ይለዋል። ማን እያዘዘው ነበረ?
ቆይ።
የሆነ ነገር አለ ማለት ነው።
ገብቶኛል እኮ ግን አሁን እሺ እሱም ታየው ይቅር። ቆይ ኢየሱስ ይሞታል?
ኢብራሂም ደግሞ ጥሩ ሲመልስልህ አትወድም።
ችግር የለም። እሺ ቆይ ቆይ አንዴ፣ የሚሞትና እንደ ሳር የሚጠወልግ ይፈራል ወይስ አይፈራም?
አይፈራም።
ኢየሱስ ይፈራል ወይስ አይፈራም? ስለሚሞት።
ይፈራል።
አንዴ ይሞታል እኮ፣ ትቀረኛለሽ እንዴ? ከእግዚአብሔር
ፍጹም ሰው ፍጹም አምላክ ነው እሱ። ፍጹም ሰው ፍጹም አምላክ ነው።
በአላህ ስም ነው ምዬ የምነግርሽ። አንድም ጥቅስ ፍጹም ሰው ፍጹም አምላክ የሚል ጥቅስ ከዘፍጥረት እስከ ዮሐንስ ራእይ የለም። ቁርጡን እወቂው። እሺ ቁርጡን እወቂው። የለም ነው የምልሽ። አንድ ልስጥሽ። አሁን ደግሞ ልጨምርልሽና ላሳይሽ። ቆይ ደግሞ እሺ
ሮሚ ላይ ያለው።
ወይ ቆይ እስቲ አንዴ፣ እሱ ሳይሆን ቆይ አንዴ ላሳይሽ። ምን አለ መሰለሽ፣ ምን ላሳይሽ ነበረ? ኢየሱስ አምላክ አለው እንዴ ሎይድ? ኢየሱስ አምላክ አለው? ኢየሱስ አምላክ አለው?
ኢየሱስ አምላክ አለው። አምላክ አምላክ እንዴት ይኖራል?
ይኸው።
አምላክ አምላክ እንዴት ይኖራል?
ይኸው ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ አላት ኢየሱስ። እኔ ወደ
በሰውነት እያለ በዚህ ምድር ላይ ሲመላለስ አምላክ ይለዋል እግዚአብሔር።
የለማ እንደዛ የሚል ነገር የለማ። መጽሐፉ ላይ እንደዛ የሚል ነገር የለም። ምን አለ? ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። አምላክ አለኝ አለ። ይኸው ምን ይሻላል ሎይድ? አምላክ አለኝ። ይኸው ደግሞ እሱ ብቻ ሳይሆን ያለው የምን ጸሐፊ መሰለሽ? ኤፌሶን ላይ ደግሞ ምን አለ? ኤፌሶን ምዕራፍ 1 ላይ እንዲህ አለ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የማን አምላክ አለ? የጌታ የኢየሱስ ክርስቶስ አምላክና አባት ይባረክ። የማን አምላክና አባት? የኢየሱስ ክርስቶስ አምላክና አባት። ምን ይሻላል ሎይድ? አምላክ አምላክ አለው እንዴ? ስንት አምላክ ነው ያለው? አዎ በጣም ከባድ ነው። ለዛ ነው ኢየሱስ ማን ነው ብለን ስንል
ስላሴ ታውቃለህ?
ላሳይሽ።
ስለ ስላሴ አውራ።
በደንብ ነው የማውቀው።
ቆይ አንዴ ላሳይሽ። ሐዋርያት ስራ ምዕራፍ 2 ላይ እንዲህ አለ ጊዜ ሲናገር፣ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር፣ ስሚኛ በደንብ እየሰማሽ ነው? እሺ፣ እስራኤል ማን ነው? የእስራኤል ሰዎች ሆይ ይህን ቃል ስሙ አለ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በሱ በኩል ባደረገው ተአምራትና በድንቆችም በምልክቶችም አለ ከእግዚአብሔር ዘንድ ለእናንተ የተገለጠ ምንድን ነው አለ? ምንድን ነው አለ?
ሰው ነው።
ሰው ነበር አለ። ስለዚህ ኢየሱስ ሰው ነው። ሌላ ቦታ ኢየሱስ ስለ ራሱ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን አለ? ነገር ግን አሁን ከእግዚአብሔር የሰማሁትን እውነት አለ። ከማን የሰማሁትን አለ?
እግዚአብሔር።
ስንት እግዚአብሔር አለ ሎይድ?
አንድ።
ከአንዱ እግዚአብሔር ነው ማለት ነው ኢየሱስ የሚሰማው ማለት ነው አይደል?
አዎ።
በቃ ከአንዱ እግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም አለ። ራሱን ሰው አለ። ከዛ ደግሞ ጢሞቴዎስ ላይ ምን አለ መሰለሽ? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንዲህ አለ። ተመልከች ምን እንደሚል፣ አንድ እግዚአብሔር አለና አለ። ስንት እግዚአብሔር አለ? አንድ እግዚአብሔር አለና። በአንድ እግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ማለት። ስንት እግዚአብሔር አለ?
አንድ።
ኢየሱስ ምንድን ነው?
ሰው።
ያው ሰው።
ሰው ብቻ አይደለም፣ እሱም ሰው የሆነ
እኮ ሰው ነዋ። ታዲያ ኢየሱስ እኮ በቃ አንድ እግዚአብሔር አለ የለማ። ሎይድዬ በጣም ነው ማዝነው። ይህን ስነግርሽ አዝናለው። ፍጹም ሰው ፍጹም አምላክ የሚል ነገር የለም፣ ምንም የለም። እና እንዴት እናርግሽ? ምንም ምንም ልናደርግ አንችልም። ከዛ ምን አለ መሰለሽ፣ በቃ አሁን ልገላግልሽ፣ በቃ ያው መርዶ ልስጥሽ። እንግዲህ የጣዖት የተሰዋውን ስጋ ስለ መብላት ጣዖት ሁሉ የት አለ? እሺ፣ ጣዖት ሁሉ በዓለም ከንቱ እንደሆነ በደንብ ያዥልኝ። ይህን በደንብ ያዥ። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ በቀር አለ? ከስንቱ ሎይድ? ከአንዱ። ማን እንደሆነ ኢየሱስ ነው። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ ማን አለ ይላል? ማን ነው? አብ አለን። ከአብ ውጭ ያው ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከዚህ ከአንዱ አብ ውጭ ሌላ አምላክ አለ?
አብ፣ ወልድ፣ መንፈስ ቅዱስ።
የለም። እሱ እንደዛ የሚል ነገር የለም።
እነዚህ definition ኣቸውን ታውቃለህ?
የለም እኮ ነው የምልሽ። ይሄ እኮ ሰዎች የሚያስተምሩት ትምህርት ነው። Bible ላይ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል ነገር የለም። አንድ ጥቅስ የለም።
የለም እንዴ guys?
አንድ አምላክ ጠይቂያቸው አለ የሚል ካለ
እስቲ እኔ እንትን ጥቅሱን ንገሩኝ በጌታ።
አንድ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው የሚል የለም። ባይሆን እንዲህ አለ ልንገርሽ፣ ያለውን ነገር ልንገርሽ ሎይድ፣ እኔ ያለውን ነገር ልንገርሽ ሎይድ። አብ የሚባል አለ፣ ወልድ የሚባል አለ፣ መንፈስ ቅዱስ አለ፣ ሰይጣን አለ፣
መላእክት። የለም የለም።
የለም። አዎ ስለሌለ እኮ የለም። እሺ ግን ሶስቱ አብ፣ ወልድ፣ መንፈስ ቅዱስ፣ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል አስተምሮ Bible ላይ ነው የምልሽ።
ወላሂ ተልኮልኛል። አንዴ አንዴ አንዴ፣ ማቴዎስ
28:19፣ 28:19 አውቀዋለሁ። 19 ነው አይደለም፣ 29 የሚል ጥቅስ የለውም እሱ፣ 29 የለውም። እኔ አውቀዋለሁ። ይኸው።
እያወቅኸው 19።
እሺ ሂዱና አለ በአህዛብ ማነው አህዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል አለ?
አብ መንፈስ
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው የሚል አለ እዚህ ጋር። በዛ ላይ ደግሞ ይሄ ጭማሪ ነው ጥቅሱ። መርዶ ልስጥሽ፣ ሌላ መርዶ፣ ይሄ ጥቅስ ጭማሪ ነው።
እና እኔ ወልድ ብያለሁ እንዴ?
ገባኝ።
አብ ሶስት ናቸው ብያለሁ እኮ።
እና አንድ አይደሉማ፣ ሶስትማ ብዙ ነው ያለው መጽሐፍ ቅዱስ ላይ።
ቅዱስ።
ትክክል።
በአብ በወልድ በመንፈስ ቅዱስ።
አብ አለ፣ ወልድ አለ፣ Bible ላይ መንፈስ ቅዱስ አለ፣ መላእክቶች አሉ፣ ሰይጣን አለ፣ ሰዎች አሉ። እነዚህ ግን እነዚህ አንድ ናቸው የሚል ነገር የለም። ችግሩ አሁን እሱ ነው እኮ። እኛ እኮ person ኦች የሉም አላለም። አብ እኮ አለ Bible ላይ፣ ወልድም አለ Bible ላይ፣ መንፈስ ቅዱስም አለ፣ መላእክቶችም አሉ። የለም ግን አንድ ናቸው የሚል ነገር።
ሮሜ 9:5 አውጣልኝ።
በጣም ሮሜ 9:5 ደግሞ ስላሴን አያሳይም፣ ግን ላውጣለሽ። ሮሜ 9:5 የት አለ? Commentator ኦች ችግር ነው እኮ። ሮሜ 9:5 እኔ ገላግልሻለሁ። ቆይ ፋይሌ ላይ ላውጣና ሁለተኛ ለእነሱም መልስ እንዲሆን ማለት ነው።
ዕብራውያንም 1:8 ታወጣልኛለህ።
አውጣልሻለሁ። ቆይ እያንዳንዱን እመልስልሽና እንደማያስኬድ አሳይሻለሁ። ለእነሱም ትምህርት ይሆናል። ይኸው ምን አለ መሰለሽ ሮሜ 9:5።
Follow እያደረጋችሁ አተባሩ።
To them belong the patriarchs አለ and of their race according to the flesh is the Christ አለና full stop አለ የለም እዚህ ጋር ሎይድ?
አለ።
Full stop ጨረሰ። ስለ ኢየሱስ ጨረሰና ከዛ God አለ። ሌላ ደግሞ አለ፣ God who is all over ማነው who is over all blessed forever አሜን አለ። ምን ማለት መሰለሽ? አማርኛውን ላንብብልሽ። አማርኛው ላይ ምን ይላል? አባቶችም ለእነሱ ናቸው አለ። አባቶች እስራኤላውያን ማለት ነው። ከዛ ከእነሱም ክርስቶስ በስጋ መጣ አለ። አሁን ኢየሱስን በስጋ የመጣው ማን ነው ብለን ስንል ሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት እሱም ኢየሱስን አመጣ አለ። ስለዚህ ክርስቶስ በስጋ መጣ አለ። ማን ያመጣው? እግዚአብሔር አብ። ስለዚህ ይህን እግዚአብሔር አብ ያመጣው፣ ክርስቶስን ያመጣው አብ፣ እሱ ኢየሱስን ያመጣው አብ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ስለ አብ ነው የሚናገረው እንጂ ወልድ አይናገርም። እሺ፣ ሌላ ጥቅስ ምንድን ነበር ያልሽኝ? እኔ ቤት ትመጫለሽ? አንዴ እኔ ቤት ትመጫለሽ? የአንቺን ሰዎች ሰብስበን ይመልሱልሽ። እኔ ቤት ይምጡና live ዝጊና እኔ ቤት ነኝ። እኔ ቤት 800 ምናምን ሰው አለ።
ለምን? Why?
እሺ እንደዛ የሚመልስልሽ ከሆነ በቃ እሺ፣ እንደዛ ከሆነ በቃ እኔ ላስረዳሽ። አሁን commentator ኦቹን ታያቸውና እኔ ላስረዳሽ። አዎ እሺ። ስለዚህ አሁን አንቺ ወንድ ልጅ ታመልኪያለሽ ወይ ነው ጥያቄ። ሎይድዬ፣ ወንድ ልጅ ይመለካል? እ ፍጡር እኮ ነው ወንድ ልጅ እ
እስቲ አንድ ዘዳግም 2።
ኧረ ተይ እንዴ! አውቀው ለተንኮል ነው ወላሂ፣ የቅድሙን ጥቅስ ነው። ዘዳግም 23። ይቅርብሽ፣ ይቅርብሽ፣ ይቅርብሽ። Commentator ኦችን አትይ የምልሽ ለዛ ነው። እሺ ላሳይሽ።
ጌታ እኔ እግዚአብሔር እውነት ስነግርህ ማለት ለጥያቄዎች እና ለመልስ ይኖራቸዋል ብዬ አስባለሁ። እኔ ክርስቲያን ነኝ፣ ግን ይኖራል።
እግዚአብሔር፣ ቆይ አንዴ ላሳይሽ። እግዚአብሔር ከሁሉ በፊት ምን አደረገኝ ይላል ኢየሱስ?
ፈጠረ። አታስብለኝ፣ እኔ አላቅም።
ይኸውና እኔ ታዲያ እኔ ምን ላድርግ? እሺ ፈጠረኝ አለ እኮ፣ እኔ ነኝ እንዲ ያልኩት። እሺ ላሳይሽ። በቃ አሁን አንቺ ፍጡር አይደለም ብለሽ ነው የምትከራከሪ። እሺ ኢየሱስ ምግብ ይለሽ ማቴዎስ 11:19 ላይ የሰው ልጅ እየበላና እየጠጣ መጣ አለ። ኢየሱስ ምግብ በልቷላ በልቷላ። ያው ተራበ ይላል አንድ ቦታ ላይ ተርቧል። ከዛ የሚበላላችሁን አላቸው። ከዛም እነሱም ከተጠበሰ አሳ አንድ ቁራጭ ከማር ወለላም ሰጡት አለ። በፊታቸውም ተቀብሎ ምን አረገ? ምን አረገ?
በላ።
በላ። የበላው ምግብ ፍጡር ነው ፈጣሪ ነው? ምግቡ ፍጡር ነው ወይስ ፈጣሪ ነው?
ፍጡር ነው እንጂ ምግብ መጀመሪያው።
ኢየሱስ ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር አለ። ኢየሱስ በቁመት ሲያድግ እየበላ ነበር የሚያድገው?
አዎ።
ምግብ ሲያሳድገው የበላው ምግብ ገባኝ። የበላው ምግብ ሰውነቱ ላይ ሲሰራጭ ማለት ነው። ፍጡር ነው የተሰራጨው ወይስ ፈጣሪ ነው የተሰራጨው? ምግቡ element አለ አይደል? የተለያዩ element ብዙ ምግብ የምግብ አይነት አለ። ለምሳሌ ምን ሊኖር ይችላል? በይስ ለምሳሌ ዚንክ ምናምን የተለያየ ነገር አለ አይደል? እነዚህ ፍጡሮች ናቸው ፈጣሪ ናቸው? እ ፍጡር ነው ፈጣሪ ነው? እነዚህ ሲበላቸው የነበራቸው ነገሮች ፍጡር ናቸው?
አይደሉም፣ አይደሉም።
ፍጡር አይደሉም። ምግቦቹ ፍጡር አይደሉም።
ማን ነው ፈጣሪ? ፍጡር ናቸው እኮ፣ ፍጡር ናቸው።
ታዲያ በፍጡር ያደገ ሰውነት እንዴት ይመለካል? በፍጡር እኮ ነው ያደገው። በፍጡር ያደገ ሰውነት ፍጡር እኮ ነው።
እግዚአብሔር ደግሞ ምን አለ?
ለእኛ ሲል ሰው ሆኗል። እግዚአብሔር ለእኛ ሲል ሰው ሆኗል።
እሺ፣ እሱን አልቃወምሽ።
ይህንን አምናለሁ።
ያ ሰውነት ይመለካል።
ይህንን አምናለሁ።
ችግር የለውም።
አምናለሁ።
ቆይ ሎይድዬ፣ ፍጡር የሆነ ሰውነት ግን ይመለካል
ወይ? እግዚአብሔር ፍጹም ሰው ፍጹም አምላክ ነው። ኢብሮ ምን እሺ ነው? እኔ እኮ አደረግከኝ።
ምን እሺ ነው?
ፍጹም ሰው ስለነበር እኮ ነው።
እሺ ቆይ፣ እንደዛ ከሆነ ቀለል ላድርግልሽና ቀለል
ኢየሱስ ሰው ሆኗል። ሰው ሆነ።
ገባኝ እኮ።
ለሰው ሰው ሆነ።
እሱን እኮ
በሰው ተገረፈ አይደለ?
ግን የሚመለከው አንዱ አምላክ ብቻ ነው ወይስ ሰውም አምላክ ነው?
ሰው አምላክ አይደለም። ሰው የተፈጠረ ሰው ነው። በእግዚአብሔር የተፈጠረ ሰው ነው።
በቃ
ግን እግዚአብሔር
ልገላግልሽ። በቃ አንድ ጥቅስ ላሳይሽ እና ፊቴን አሳይሻለሁ። በቃ አንድ ጥቅስ ብቻ ላሳይሽ። አንድ ጥቅስ ብቻ ነው። በቃ አላሳይሽም ከዚህ በኋላ ጥቅስ። ይኸው ምን አለ መሰለሽ፣
እኔ አይኔ በጣም እየጎዳኝ ነው። ልሂድ።
እኔ አምላክ ነኝ እንጂ ሰው አይደለሁም። ምን አለ? ምንድነው? ምን አለ? እኔ ምንድን ነኝ አለ?
ሰው አይደለም።
ታዲያ በቃ
ሰው አይደለም። ፍጹም ሰው ፍጹም አምላክ ነው።
አንቺ የምታመልኪው፣ ቆይ አንዴ፣ አንቺ የምታመልኪ፣ ትክክል ነሽ። ቆይ ቆይ አንዴ፣ አንቺ የምታመልኪው ይሄ ሰው አይደለሁም ያለውን አምላክ ነው ወይስ እኔ ሰውና አምላክን ነው የምታመልኪው?
እኔ ለእኔ ብሎ የሞተውን ነው ማመልከው።
እንጂ ይሄኛውን አታመልኪውም ማለት ነው። ይህ ሰው አይደለሁም ያለውን አታመልኪውም። ይሄኛውን ግን አታመልኪውም።
ኢየሱስ ጌታ ነው። ሰው
ይሄኛውን ግን አይደለማ የምታመልኪው። ይሄ ሰው አምላክ ወይ እኮ አሁን እኮ እሺ ያዘኝ ኔትወርክ። Okay፣ ይችኛዋን እንትን ላጥፋት። ቆይ አንዴ። እሺ አሁን ይሰማል?
አሁን ይሰማል።
ይሰማል አሁን? ጥሩ። እሺ አሁን ደግሞ እስቲ ምን እናደርጋለን መሰለሽ፣ ማርያም የወለደችው አንዱን አምላክ ነው ወይስ አንዱ አምላክ አብ ወልድ መንፈስ ቅዱስ ነው አይደለ? ሎይድ አይደለ? እንደዛ ነው የምታምኚው አይደል? እሺ ማርያም የወለደችው አንዱን አምላክ ነው?
አዎ። እና ዘጠኝ አምላክ አለ እንዴ?
ስለዚህ አረ ሶስት ብቻ ነው፣ ዘጠኝማ አይደለም፣ ሶስት ብቻ ነው።
ዘጠኝ አምላክ አለ?
ሶስት።
አብ መንፈስ ቅዱስ አንድ ናቸው
እኮ። እሺ እነሱ ናቸው የተወለዱ፣ አንዱ አምላክ ተወልዷል። ማርያም የወለደችው አንዱን አምላክ ከሆነ አብ ወልድ መንፈስ ቅዱስ ተወልዷል ልትይኝ ነው። አይ ማርያም አምላክን፣ እሺ ማርያም አምላክን ወልዳለች። አምላክን ወልዳለች። ማርያም አምላክን ወልዳለች።
አዎ።
ጥሩ እሺ ማርያም አምላክን ከወለደች ማርያም ያልተወለደ ሌላ አምላክ አለ? አብ ተወልዷል። እሺ አብ አልተወለደም።
እኔ እግዚአብሔርን ኢብራሂም
እቺ መልሽ፣ አብ ተወልዷል።
በጣም psychologically just like ሌላ moment ውስጥ ነህ አንተ።
አብ ተወልዷል።
እኔ እሺ ይኸውልህ አስለፍሰኝ እራት ትጋብዘኛለህ?
ሎይድዬ እቺ መልሽልኝ። አብ ተወልዷል? አልተወለደም እኮ አብ አይደለ? አብ እኮ አልተወለደም አይደለ? እንደዛ አይደለ ሎይድ?
አረ ኢብራሂም ተጨነቀች። እኔ ጌታን ማየውን ነገር ብዬ record እንዲደረግ አልፈልግም። ለዛ እኮ
ኧረ ተያቸው እባክሽ፣ ተያቸው፣ ደንታቸው ነው እነሱን ተያቸው። አንቺ ትክክለኛውን ብቻ መልስ መልሽ። አብ ተወልዷል?
እኔ ክርስቶስ እንደተወለደ ነው የማውቀው።
ስለዚህ አብም አምላክ ነው፣ ወልድም አምላክ ነው አይደለ?
አንድ ናቸው።
ወይ ግን አብም አምላክ ነው። አብ አምላክ ነው። አብ አምላክ ነው። ወልድም አምላክ ነው። ስለዚህ አንድ የተወለደ አምላክ አለ፣ አንድ ያልተወለደ አምላክ አለ ማለት ነው አይደል?
አንድ ናቸው። ኧረ ኢብራሂም ተው፣ ራስህን አሳምን።
ለምንድን ነው በግድማ?
ኢብራሂም ተው።
እንዴት አሳምናለሁ ዝም ብዬ?
እሺ እኔ እናንተ ተቀጣጥረን ማለት እኔ አንድ ቦታ ልውሰድ።
አረ ደስ ይለኛል፣ ችግር የለውም። ማንንም ይዘሽ ነይ ሎይድ፣ አታስቢ።
እግዚአብሔርን
ስልክ አስቀምጥልሻለሁ በውስጥ።
የምሬን እውነት።
በቃ ለዛሬ እዚህ ጋ ይብቃል።
ለማንኛውም አትርሺ፣ text አድርጊልኝ እሺ። እኔ አሁን ስልኬን አስቀምጥልሻለሁ አሁን።
እሺ።
እና መልካም ጊዜ ይሆንልሽ። በጣም ጥሩ ጊዜ ነው ያሳለፍነው እና ይመች። Gifter ኦች ካላችሁ ዝም ብላችሁ ብትሰጧት ምናምን ደስ ይለኛል። እና አላህ ሂዳያ ይስጥሽ። ግን ስለ እስልምና አንድ ነገር ሳልናገር ልውጣ። ስለ እስልምና አንድ ነገር ልንገርሽ።
ኧረ እኔ እድል እሰጥሃለሁ። Normal ነው፣ ተናገር። Gifter ኦችን ወደዚህ ላካቸው እንጂ ተናገር እስኪ ጨርሱ።
እሺ gifter ኦች፣ gift ያላችሁ እንደው ስጧት እስኪ፣ አላህ ሂዳያ ይስጣት። እሺ ቤተሰባችን እናርጋት። እና ምን አለ መሰለህ፣ አሁን 834 ሰው አለ እኔ ጋ። እና ምን አለ መሰለሽ ሎይድ፣ እኛ ሙስሊሞች አንድ አምላክን በብቸኝነት ነው የምንገዛው። በቃ ንጥት ያለ፣ ጥፍፍ ያለ፣ ጥርት ያለ ትምህርት ነው ያለን። አላህ አንድ ነው። የነቢያት ሁሉ አምላክ ነው። የኢየሱስ አምላክ፣ የሙሴ አምላክ፣ የአብርሃም አምላክ፣ የነቢያት ሁሉ አምላክ ነው። የሰው ልጆች ሁሉ ፈጣሪ ነው። ሰማያትና ምድርን ብቻውን ያስገኘ፣ ማንም አጋዥ ሳይኖረው ያስገኘ ነው። በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ በፈጣሪነቱ ላይ ፍጡርነት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በቻይነቱ ላይ ድካም የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት አንድ አምላክ በብቸኝነት እንገዛለን። ለዛ ነው ቁርአን ላይ ምን ይላል አላህ? قل هو الله أحد፣ በል እሱ አላህ አንድ ነው። በቃ الله الصمد፣ አላህ የሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد ለእሱ አምሳያና ቢጤ የለውም። ጨረሰ። በቃ እስልምና እዚህ ጋር አለቀ። ገብቶሻል? የነቢያት አምላክ ነው። ማን ያደረገልሽ ይሄን? እሺ፣ እና የነቢያት አምላክ ነው።
ሙስሊሞች ትለያላችሁ።
አዎ ስጧት። እሺ ያጀማው። እና በጣም የሚገርምሽ ነገር እኛ ነብዩንም አናመልክም፣ ኢየሱስንም አናመልክም፣ ድንጋይ አናመልክም። በቁርአን ላይ ምን አለ? በሱረቱል ነሕል ምዕራፍ 6 ቁጥር 16፣ ምዕራፍ 16 ቁጥር 36 ላይ እንዲህ ይላል። እና ምን አለ መሰለሽ? ولقد بعثنا في كل أمة رسولا፣ በእርግጥም በህዝቦች ሁሉ ላይ ነቢያትን ልኬያለሁ፣ መልእክተኞችን ልኬያለሁ። ለምንድን ነው መልእክታቸው? أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ። በቃ ጣዖት የሚባለው ከአላህ ውጭ ያለ ነገር ሁሉ ጣዖት ይባላል በእስልምና አስተምህሮ። ሰው ይሁን፣ ነቢይ ይሁን፣ ቅዱስ ይሁን፣ መልአክ ይሁን ማንንም አናመልክም። ብቸኛው በቃ አንድ አምላክ እነዚህን ሁሉ ያስገኘና የፈጠረ፣ ፍጡራንን የፈጠረ አምላክ እናመልካለን በብቸኝነት ማለት። እንዴት ደስ የሚልና እርካታ ያለው ሃይማኖት፣ እውነቴን ነው የምልሽ። ስለዚህ ከመጽሐፍ አንጻር ደግሞ ስናየው አላህ ምን አለ በቁርአን ላይ? ይሄ ቁርአን በሱረቱል በቀራ ምዕራፍ 1፣ ምዕራፍ 2 ቁጥር 1 እና 2 ላይ እንዲህ ይላል። ألف لام ميم ذلك الكتاب لا ريب فيه هدى للمتقين አለ። ምን አለ? ይህ መጽሐፍ ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም ማለት፣ ጥርጣሬ የለውም። በቃ ከአላህ ነው ይህ መጽሐፍ ማለት ነው። ከአላህ የሆነ መጽሐፍ ነው። ለዛ ነው ከአላህ ስለሆነ ምን አለ በሱረቱ ኒሳ ምዕራፍ 4 ቁጥር 82 ላይ እንዲህ አለ፣ أفلا يتدبرون القرآن፣ ቁርአንን አያስተነትኑምን? ቁርአን ማለት መጽሐፍ፣ የኛ መጽሐፍ ማለት ነው። ولو كان من عند غير الله፣ ከአላህ ዘንድ ውጪ ቢሆን ኖሮ ይህ መጽሐፍ لوجدوا فيه اختلافا كثيرا፣ በውስጡ ብዙ መለያየትና መጣረስን ያገኙበት ብሎ ተናገረ ማለት ነው አላህ። ስለዚህ አይጋጭም እርስ በእርሱም፣ ንጹህ የሆነ መጽሐፍ ነው። ከፊቱም ከኋላውም ስህተት አይወጣውም ቁርአን ማለት ነው። ስለዚህ ይሄ ቁርአን ደግሞ ተአምራዊ ከአላህ ዘንድ ለመሆኑ ትልቁ መረጃ ምን መሰለሽ? ትልቁ መረጃ በተለይ ደግሞ እኔ ለእኔ የምወደው መረጃ ማለት ነው። ሌሎቹን አሳይሻለሁ ኢንሻአላህ። ምን አለ አላህ ሲናገር ምን አለ መሰለሽ? ولقد يسرنا القرآن للذكر فهل من مدكر አለ። ቁርአንን በአእምሮ ለመሸምደድ ገር አደረግኩት አለ። እስቲ የሚሞክርና ለመሸምደድ የሚሞክር አለ? እስቲ ይህንን የሚሞክር ሰው እስቲ አንድ ብሎ ይጋብዛል አላህ። ዓለማችን ላይ ከ300 ሚሊየን ህዝብ በላይ ቁርአንን በአእምሮ ሸምድዶት ነው ያለው። ታውቂያለሽ ይሄንን? ህጻናት ከ4 ዓመታቸው ጀምሮ ቁርአንን ይሸመድዳሉ ወይ?
ኔትወርክ እያስቸገ
አሁን አይሰማም? እሺ ይሰማሻል? አሁን ፈዛ ቀረች። እሺ አሁን ይሰማሻል?
ምንድን ነው ይዞ ኧረ ተው፣ እንደዚህ ምሰጣውስ ገብቼ።
ምን አውቃለሁ እኔ። እሺ፣ ምን አለ? ولقد يسرنا القرآن للذكر فهل من مدكر አለ። ቁርአንን በአእምሮ ለመሸምደድ ገር አደረግኩት አለ አላህ። እስቲ የሚሞክር አለን ብሎ ይጋብዛል። ስለዚህ በአእምሮ የተሸመደደ ብቸኛው መጽሐፍ ወደ 600 ምናምን page ብቸኛው መጽሐፍ የተሸመደደ ቁርአን ብቻ ነው። ቁርአንና ቁርአን ብቻ ነው። ህጻናት ከ4 ዓመታቸው ጀምረው የሚሸመድዱት፣ ዓለማችን ላይ ከ300 ሚሊዮን ህዝብ በላይ ቁርአንን በአእምሮ ሸምድዶት ነው ያለው። 300 ሚሊዮን ህዝብ በላይ ነው የምልሽ። እስቲ አንድ መጽሐፍ ትነግሪኛለሽ በአእምሮ የተሸመደደ መጽሐፍ? አንድም መጽሐፍ የለም። እና ይሄንን ይመስላል። ምን አለ?
ይላል አንድ comment።
ምን አለ?
እየኖሩት ነው ወይ የሸመደዱት?
መኖር አለመኖር እንግዲህ አንድ የሚገርም V8 ያለው መኪና ሰው መኪናውን ካጋጨው የመኪናው ችግር ነው ወይስ የሰውየው ችግር ነው? ሰውየው ነው።
የሰውየው።
ታዲያ እኛ ምን አገባን? ያን የመሰለ ቁርአን ይዞ
ነው ወይ? እንደዛ ሳይሆን ለምን ያዙት? ሊኖሩበት አይደለ ያዙት ወይስ ግዴታ ነው? እንደናንተ ግዴታ ነው?
አይ፣ እስልምና አይለሽ በሃይማኖት ማስገደድ የለም። ተግባባን። فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ።
No እኮ እኔ እኮ አይደለሁም። እናንተ አሁን just like አሁን መጸለይ ግዴታ ነው። መጸለይ ሁሌ ከአምላክ ጋር ማውራት።
አዎ እንዴ፣ መጸለይማ ትእዛዝ ነው። ትእዛዝ።
ትእዛዝ ነው። So ትእዛዝ ከሆነ እኮ ግዴታ ነው። በቃ ግዴታ ነው፣ ህግ ነው።
ትእዛዝማ ግዴታ ነው እንዴ። ምን ሆነሽ ነው ሎይድ?
So ሸምድዱት የተባላችሁት እራሳችሁ ፈልጋችሁ ነው ወይስ ግዴታ ነው መሸምደድ?
አይ፣ እሱ ግዴታ አይደለም። እሱ ግዴታ አይደለም። እሱ ግዴታ አይደለም። መሸምደድ ግዴታ
ይሸመድዳል።
ሙስሊም የሆነ ይሸመድዳል፣ ግን መሸምደድ ግዴታ አይደለም። ባትሸመድድ ወንጀል የለብሽም። ቁርአን መቅራት ነው እንጂ ማንበብ የአላህን መልእክት የደረሰሽን ማንበብ ነው እንጂ ግዴታ ሸምድዱ ብሎ የመሸምደድ ግዴታ የለበትም አንድ ሰው። ግን ምንድን ነው ገር ነው ነው የምልሽ። የ4 ዓመት ህጻን ልጅ ቁርአንን 600 ምናምን page በአእምሮ ይሸመድዳል፣ አይረሳም። ለምንድን ነው? ከአላህ ስለሆነ ነው። እና በጣም ብዙ ነገር አለ። ሳይንስ ትወጃለሽ ሎይድ? ሳይንስ ትወጃለሽ? ላሳይሽ አንዳንድ ነገር እስኪ ቆይ ላድርግልሽ እስኪ ምናልባት የምትወጂ ከሆነ። I love science እና እስቲ እስልምና ላይ የሚገራርሙ point ኦች አሉ። እስቲ ላሳይሽ። Gifter ኦች እስቲ እንደው እኔ እንደ ጥሩ ጥሩ gift ስጧት። እሺ፣ እንደው ደስ ካለ እንደው ይሄ ዳዕዋ ምናልባት ለእሷ ሰበብ። እሺ። ተያት፣ አትስበኪያት። ማን ነው የሚሰብካት? ተዋት፣ አትስበኳት። እሺ፣ mute አድርገሽኝ አውሪ። ያው እንደዛ ነው። ቢያንስ እንኳን ሚስጥረሽ እንዳይሰማ እንደዛ ነው እንጂ እንዴ mood የገባኝ እኮ ነው።
ቆይ ቆይ። ኧረ ምን እሺ ነው?
ችግር የለውም።
እኔ ምግብሽን ብይ ተብዬ የጨጓራ በሽተኛ ነኝ።
ዝም በይ እባክሽ፣ እንዳያሳምንሽ ነው የተባልሽው። እሺ አሁን ነይ እንየው። እሺ፣ እና ምን አለ እስቲ ለምሳሌ አንድ ነገር ስለ information ታውቂያለሽ? Information እስቲ ተይው፣ ይሄን information ተይው፣ እንደው የምትወጂውን ነገር ላሳይሽ መጀመሪያ። I think ይህንን ነገር ትረጂዋለሽ ብዬ አስባለሁ። ስለዚህ ነገር ታውቂያለሽ? የምታውቂው ነገር አለ ስለዚህ?
አዎ።
ወይኔ እንዴት እንዴት አደረኩት በአላህ።
አዎ።
ቆይ እስቲ አንድ ጊዜ ምንድን ነው?
አስቀምጠው ስልክና በዛው tap tap አድርጉ፣ follow አድርጉኝ።
አዎ እኮ አንድ ጊዜ እሺ። ወይኔ እንዴት ነው የሆነው ነገሩ? በአላህ ተበለሳሸብኝ። ማነው እንደዚህ ያደረገው?
ቀስ በል ቀስ በል።
እሺ፣ እመጣለሁ። እሺ አንድ ጊዜ እመጣለሁ። እኔም እኮ ምሳ ብላ እየተባልኩ ነው፣ ግን ከዛ በፊት
ኧረ ብሮ ብላ እንብላ ልልህ እኮ ስጋ ነው።
የአንቺ ይቀድማል፣ አያሳስብም። የአንቺ ይቀድማል። እንብላ ልልህ ስጋ ነው አላለችም? ሙድየሽ ደፋር መጀመሪያ እንብላ ሳት እኔ ለአንቺ ብዬ አይደል እንዴ እንደዚህ እስካሁን ድረስ ስለፋ።
የእኔ አባት እንዴት እንደማከብርህ እኮ እግዚአብሔር።
አንቺ ከጀሃነም እሳት እንድትድኝ ያለ የሁሉ ልፋቴ። ወይኔ ወይኔ፣ እንዴት እንዴት ሆነ በአላህ።
አንድ ቀን እራት ትጋብዘኝ፣ ምሳ ትጋብዘኝ።
እሱ ያው ምናልባት ትያለሽ ከዛ
አይ።
ልታስደፊኝ ነው እንደ አንቺ። እሺ፣ እዚህ ተመልከቻውን ፀሐይ አለች። Orbit ይኸው እየበላች ነው። አንተ በእግሯ ነው ደግሞ የምትበላው። ፀሐይን አየሻታ? እሺ ፀሐይ። ከዛ አሁን ተመልከት። ይሄ ምንድን ነው? ይሄ ምህዋር ይባላል። ምህዋር ታውቂያለሽ? ይሄ orbit የሚባለው ማለት ነው። ይሄ ሁሉ ፈለክ የሚባለው ማለት ነው። አዎ። ስለዚህ አሁን አንድ ምድር ስንተኛው ላይ ነው የምትገኘው? አንድ፣ ሁለት፣ ሶስተኛው ላይ ነው የምትገኘው። ሶስተኛው መጀመሪያ ሜርኩሪ አለ፣ ቬነስ አለች፣ ከዛ Earth አለች አይደለ? እሺ ጥሩ። ቁርአን ላይ ምን ይላል መሰለሽ? በሱረቱ ያሲን ምዕራፍ 36 ቁጥር 40 ላይ ፀሐይ ጨረቃ ልትደርስባት አይገባትም፣ ሌሊትም ቀንን ያለ ጊዜው ቀዳሚ ሊሆን አይችልም አለ። ቀዳሚ አይሆንም አለ። ሁሉም አለ በመዞሪያቸው ውስጥ ይዋኛሉ። መዞሪያቸው ማለት ይሄ ፈለክ ነው አይደለ? ይሄ ሳይሆን የሚገርመው ይሄ አይደለም። አረብኛው ቃል ላይ وكل في فلك يسبحون ይላል። كل፣ كل ማለት ሁሉም ማለት ነው። في ውስጥ፣ فلك ማለት መዞሪያ ማለት ነው። እና አሁን ይቺን ይዘሻት ካፍ ነው የምትባለው። የአረብኛ ቋንቋ ካፍ ነች። እዚህ ጋርም ስትመጪ ካፍ ነው ያለው። ካፍን እንዲህ ስታዙሪው አንድ orbit ይመጣል። ያዥ ላም አለች፣ እቺም ላም ነች። ከዛ ላምን እንደዚህ ይዘሽ ስትሄጂ ይህም ላም ነው፣ orbit ይሰራል። ከዛ ፋ አለች እዚህ ጋር ተመልከች። እዚህ ጋርም ፋ አለ። ፋና ፋን ይዘሽ ስትሄጂ አንድ orbit፣ መሀል ላይ ደግሞ ያ አለች። እቺ ደግሞ ፀሐይን ታመለክታለች። ተመልከች፣ ይሄ orbit ሁሉም በመዞሪያቸው ውስጥ ይዋኛሉ ለሚለው orbit ን ያሳያል። አንድ በይ። ሁለተኛ እሱ ሳይሆን የሚገርመው ስንተኛ ላይ እንደሆነች ይናገራል። ምድር አንድ፣ ሁለት፣ ሶስተኛው ላይ ነው። አንድ፣ ሁለት፣ ሶስተኛው ላይ ተመልከች። ይሄ አንደኛው ነው እንግዲህ አንድ ነገር ነው ይህን ማሳይሽ። ሌላኛው በጣም ተበለሻሸብኝ። ምን እንደዚህ እንዳደረገው አልገባኝም። በቃ እንዲህ እናድርግ እሺ። በኋላ አለሽ በኋላ
ማታ።
በቃ ኢንሻአላህ እንገናኛለን። እኔ ምሳዬን ልብላ። ይሄ ተበለሻሸ። አየሽው እንትኑ እንዳለ ያስቀመጥኩት ምን እንደነካው አላውቅም። እንደዚህ እንዳደረገብኝ ብዙ ነገር አሳይሻለሁ። ኢንሻአላህ እንዳትጠፊ። መልካም ጊዜ ይሁንልሽ። ሎይድ follow አድርገሽኛል።
ኧረ አዎ፣ አንተ አላረክኝም እንጂ።
ኧረ አድርጌሻለሁ። እኔ follow አድርጌሻለሁ።
ብሎኝ ምሳን ሳትበላ ረዥም ሰዓት።
ኧረ ምሳ እንዴ እበላለሁ ኢንሻአላህ። እና መልካም ጊዜ ይሁንልሽ። አመሰግናለሁ ለነበረን ቆይታ። ይመችሽ።
በጣም።
Peace out።
ሙስሊሞች ትለያላችሁ።
አይ እሺ።
ትለያላችሁ። አሁን tap tap አድርጉና follow አድርጉኝ። እግዚአብሔር ልበላ ራሱ ማለት አክብሬያችሁ እግዚአብሔር ቀስ ብዬ መበላ፣ እኔ ቀስ ብዬ መብላት አልወድም። ጎበዝ ልጅ አመሰግናለሁ። ኧረ ቻው እንዳትሉኝ፣ follow አድርጉኝ፣ tap tap አድርጉ፣ gift ስጡኝ። በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። ትለይ።